ሰላም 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 ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ቤተሰቦቼ እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። እንዴት ናችሁ? ሁሉ አማን ነው? በጣም ጠፍተናል አይደለ? በጣም ረጅም ጊዜ almost 15 ቀን አልፎናል መሰለኝ አይደለ? ከተገናኘን ያው ተናፍቃችኋል by the way ማለት ነው። እና ያው ስለጠፋው በጣም ይቅርታ። የጠፋሁት ደግሞ ትንሽ ጥሩ ጊዜ ስላልነበረ በዛ ነው የጠፋሁት። ትንሽ ሆስፒታል አካባቢ ነበርንና ሰው ታሞ፣ ቤተሰብ ታሞ ሆስፒታል አካባቢ ስለነበርን ጥሩ ጊዜ ስላልነበረን የጠፋሁት። አሁን እግዚአብሔር ይመስገን ሁሉ ነገር ተስተካክሎ ወደ ቤት ተመልሰናል ማለት ነው። በጣም ብዙ ብዙ ቤተሰቦች የት ሄደ ነው፣ የት ጠፍተ ነው ብላችሁ እየጻፋችሁልኝ ነበረ። በጣም ነው የማመሰግነው። በጣም ነው የማከብራችሁ። በጣም ነው የምወዳችሁ። ያው አንዳንዴ ያጋጥማል አይደለ? በህይወት ውስጥ አንዳንድ ነገሮች ያጋጥማሉና ውጣ ውረዶች አሉ። ዋናው ነገር በሰላም ማለፉ ነው። ሁሉም ነገር ተስተካክሎ አሁን ወደ ቤት ተመልሰናል። በአጋጣሚ ነበረ ወደዛ እየገባ ነው እና ያው አሁን ጥሩ ላይ ነው ያለ ነው ማለት ነው። እግዚአብሔር ይመስገን፣ ለበጎ ነው ሁሉም ነገር። ያው አሁን በአጠቃላይ ያው ወደ ቤት ተመልሰናል ለማለት ያክል ነው። የጠፋሁት በዚህ ነው፣ በሌላ ጉዳይ አይደለም። ረጅም ጊዜ already አልነበርኩም፣ ለዛ ነው። እንግዲህ የነ ቡርኬ ጉዳይና የነ አብርሃም ጉዳይ እንደዚሁ የፍርክስክሱ እንደወጣ ነበረ። እሱን ጉዳይ እያቀረብኩላችሁ ነበረ። በዛ መሀል እኔም የጠፋሁት የነ ቡርኬ ጉዳይ፣ የነ ዳኒ ጉዳይ፣ የነ ሀይሚ ጉዳይ፣ በጣም ብዙ ነገሮችን ያው highlight የተወሰነ የተወሰነውና እያየው ነበረ። ያው ብዙም ተመችቶኝ በደንብ ባላይም ማለት ነው። ሆኖም ግን መበሻሸቁ እንደቀጠለ ነው ያለውና ዛሬም ሳይ በጣም እየገረመኝ ነውና ለዚህን ያክል ጊዜ መበሻሸቁ አስፈላጊ ነው ወይ የሚለው ነገር እያየው ነበር። እና እንግዲህ በመሀላቸው ቅዱስ የሚባል ልጅ ገብቷል። ዳኒ ወጥቶ ቅዱስ የሚባል ልጅ ገብቷል። ማነች አንድ ሊዲያ ነው ማን የምትባል ደግሞ ሌላ ገብታለች። በጣም በቃ boring የሆነ፣ እኔ በጣም እውነት ለመናገር አንዳንዴ ለቤተሰብም ያሰለቻል እንደዚህ ያለ ነገር እና መሆን አለበት ወይ ብዬ ሳስብ መሆን የለበትም። እንግዲህ ብሩኬን በቃ እኔ ቅዱስ የሚባል ልጅ ጋር ጓደኝነት ጀምሬያለሁ ብላ ነበረ እሷ ሀይሚ ማለት ነው። ቅዱስ የሚባለው ይሄ የምታዩት ልጅ ነው እና ከእሱ ጋር ጓደኝነት የፍቅር ህይወት ውስጥ እንደገባች ማለት የእሷ እንትን በዛ እውነት ለመናገር ማለት ነው። እና እሱም ደግሞ ሌላ ያቺ ሊዲያና ነው ምናምን በቃ ስሟን እንኳን በደንብ አልያዝኩም። ያቺን ልጅ ደግሞ በህይወታቸው ውስጥ ገብታለች። እሱ ልጅቷ አፍቅሬሃለሁ እያለችው ነው። ዛሬ ሀይሚ የምትለው ደግሞ እሷ ስላፈቀረችው ከህይወት ልውጣ ብዬ ነው እና በቃ ከሀገር እንወጣ ልንወጣ ነው ምናምን ብላ ትላንትናም እንደዛ ስትል ነበር። እና ዛሬ ደግሞ እውነቱን ልነግርህ መጥቻለሁ እና በቃ ልጅቷን ምንም ላግዝሽ አልችልም፣ ከህይወታችሁ ለመውጣት ጥረት አድርጌያለሁ ምናምን ስትል ነበርና እንዲሁ ከሰው ህይወት መውጣት ይቻላል ወይ? እኔ በጣም ገርሞኛል። አንዳንድ ጊዜ ጨክነን የማንሄድበት ጥለን የማንሄደው ነገር ላይ ለምን እንደዚህ ጊዜ መውሰድ ወይም ደግሞ ማወሳሰብ ለምን እንደሚያስፈልግ ግራ ይገባኛል። እና ብሩኬና ሀይሚ በጣም የሚዋደዱ ልጆች ናቸው already ካየነው ማለት ነው። እና እንግዲህ ከዛሬ ቢያንስ ማለት ነው ወር ሊሆናቸው ነው አለመግባባቱ ተፈጥሮ ተጣልተው ምን ብሎ ምናምን ነገር በዳኒ የተነሳ ማለት ነው። እንዲሁም ደግሞ በሀይሚና ዳኒ ጓደኛሞች ሆነዋል። በቃ ምን አገባህ አንተ እስከ ማለት ድረስ ደርሳ ነበረ። ብሩኬም ብዙ ለምኖ ነበረ ነገሮችን ለማስተካከል እና አልሆነም። ያ ጉዳይ ከዳኒ ጋርም አልሆነችም። ብሩኬና እሷም ደግሞ መለያየት አልቻሉም። በየቀኑ እየተጠራሩ በሌላ አጀንዳ መነታረክ ነው መነታረክ ነው። ምንድን ነው ሀሳባቸው? እኔ አልገባኝም። አሁን እንግዲህ ዛሬ ምናልባት አንድ ላይ ይሆናሉ የሚል ሀሳብ አለኝ። እንግዲህ እኔ እንዳየሁት ማለት ነው። ከሆኑ መልካም ነው። የምንፈልገው አንድ ላይ እንዲሆኑ ነው። ምክንያቱም ዛሬ መሄዴንም ትቼዋለሁ። ዛሬ በቃ እሄዳለሁ ያልኩት በቃ አንተን ያቺ ሊዲያና የተባለችው ልጅ ስለምትወድህ ምናልባት እሷን ላለመረበሽ ነው ምናምን የሚል ሀሳብ ነበረ ስታቀርብ የነበረው ሀይሚ። በጣም ግን ይሄ እኮ በህይወት መቀለድ ነው። እንደዚህ ያለ ቀልድ ደግሞ ለህይወት አይጠቅምም። በቃ ለአንቺ አይጠቅምሽም እውነት ለመናገር ማለት ነው። እና አንዳንዴ እንደ ቀልድ እንኳን የምናደርጋቸው ነገሮች የምር ሊሆኑ ይችላሉ። በቃ ስለዚህ ጥንቃቄ ያስፈልጋል ማለት ነው። By the way በጣም ብዙ ቤተሰብ እንደተሰላቸ ያየሁበት ቪዲዮ ነው እውነት ለመናገር። እና ቪዲዮቸውን comment ኦቹን እያየው ነበረ። እናንተ ቤተሰቦች የምትጽፉትን comment በጣም እያየው ነበር እና እነዛ comment ኦች ላይ የመሰላቸት ነገር እያየው ነበረ። እውነት ነው፣ ይሰለቻል። በጣም የምትወዱ ሰዎች እናንተ የእውነት ለነሱ ስታስቡ፣ የእውነት አንድ ላይ እንዲሆኑ ስታስቡ፣ እነሱ ደግሞ በቃ ነገሮቹን ሲያንዛዙት ምን ሲሉ ምናምን ነገር ያው ደስ አይልም፣ እውነት ለመናገር ማለት ነው። መሆን የለበትም። አንዳንዴ ኦዲየንስን ማክበር አስፈላጊ ስለሆነ ማለት ነው። እና እስቲ ሀሳባችሁን አንድ
ትልቅ ነገር
ዛሬ ትልቅ ነገር ልንነግርህ ነው የመጣ ነው።
የእናንተ ትልቅ ነገር ምን? አሁን ደግሞ ምን ልንጋባ ነው ልትሉኝ?
ከሀገር ልንወጣ አልነበር?
ጥሩ ሀሳብ ነው።
ተው ነው።
አዎ፣ ስናስበው አንተ ነህ መውጣት ያለብህ። የለመድነው
ጭራሽ አስገድዳችሁ ልታስወጡኝ ነው።
አረ ለሀገር ሸክም ነህ ሲጀምር ራሱ።
በቃ እዚህ ነው።
እንዴትም ሆኖ እንግዲህ ማይለያዩ ናቸው። ሀይሚ ፊቷን እንኳን ስታየው በቃ የደስተኝነት ስሜት ነው እየተሰማት ያለውና
እኛ እዚህ የለመድነው እዚህ ነው። ሌላ ቦታ እንትን ማለት
አያገባኝም እኮ ስለ እናንተ። ድጋሚ አንተ ከኔ ጋር መጣላት ካልፈለክ እየመጣ እንደዚህ አይነት ወሬ እንዳታወሪ።
እኛ ከምንሄድ አንተ ሂድ እያልን እኮ ነው።
አንቺ ብለሽኝ አይደለም የምሄደው፣ ባንናናቅ ይሻላል። ሀይሚ።
እሺ ቆይና የት ነህ እንዴ?
አይ ሀይሚ በእናትሽ።
ብሩኬ። ብሩኬ በእናትህ እንዴ ምን ነው?
እንግዲህ ያው እየለመነችው ነው። ትላንትና ሄዳለሁ ብላ በቃ የመጨረሻ ልሰናበት ነው ብላ ነበር ያገኘችው እና ዛሬ ደግሞ ያው ያንን ሀሳብ እንደዛ ስንል የነበረው ከልጁ ጋር ምንም ግንኙነት እንደሌላቸው እና ያቺ ልጅ እንዳትጎዳ ብሩኬ በጣም ወደዋለሁ ስትል ነበረ ምናምን ነገር። ብሩኬ ደግሞ ምን ምን እያልሽ ነው እያላት ነበረ እና ፈልጌ አይደለም ያፈቀርኩ እያለችው እሷ ደግሞ ነገሮቹን እያወሳሰቡት ነበር።
የምትቀልዱበት እኮ በቃ እናንተ በመሰላችሁ
እየነገርንህ ነው
እየቀለድን እኮ አይደለም።
ሄዳችኋል። እኔ ደግሞ የወሰንኩት ውሳኔ አለ። በቃ
በመሰለው እንደውም የጀመርከው እኮ አንተ ነህ።
አንተም እኮ ማይሆን ህይወት ውስጥ ገብተህ ነበረ።
የከሰርኩት ነገር አለ።
ምንድን ነው የከሰርከው?
ትኬት ቆርጫለሁ።
እኔ እሸፍናለሁ፣ ችግር የለም።
ምንም
እንግዲህ እሱ ደግሞ በተቃራኒው ሄዳለሁ ሊሄድ ትኬት ቆርጫለሁ እያለ ነው። ወዴት እንደሚሄድ ባናቅም ማለት ነው። እና already በቃ ታርቀዋል ማለት ይቻላል ማለት ነው። ይሄ መለያየቱ የሚባለው ነገር ቀርቷል ማለት ነው።
ይሸፈንልሃል። በቃ።
ትኬቱን ያሳሰበ
ሀይሚ በእናትሽ እኔ በቃ አስቤ የተውኩትን ነገር ምናምን ድጋሚ ሌላ ችግር አትፍጠሪብኝ።
ብሩኬ። እሺ እኔም
እንግዲህ ዛሬ ያኔ እሱ ሲለምን ነበረ። አሁን ደግሞ መልሳ እሷ እየለመነችው ነው ያለችው።
ሀይሚ እኔ አያገባኝም።
ቀላል ነገር ነው።
በቃ አሁን ራሴን ላዳምጥ።
ብሩኬ
እኔ ራሴን ላዳምጥ እኮ ነው ያልኩት። ሌላ ምን አልኩ? ለምን አፈቅጂልኝ?
አብረን እኔ እናንተ ብቻ።
እኔ አልፈልግም። እኔ አልፈልግም ሀይሚ።
ይኸውላችሁ እንግዲህ አሁን አብረን እናዳምጥ እያለችው ነው። በፊት እንግዲህ በጣም ሲለምናት ነበረ እሱ። አሁን ደግሞ በተቃራኒው ማለት ነው እሷ እየለመነችው ነው። እና በእርግጠኝነት ነገ በጥሩ ቪዲዮ አንድ ላይ ሆነው ነገሮች ሁሉ ተስተካክለው ይመጣሉ ብዬ አስባለሁኝ። እንግዲህ አንዳንድ ጊዜ ህይወታችንን መጠንቀቅ ያስፈልገናል ብዬ አስባለሁኝ። አንዳንዴ ብንቀልድም prank ም ቢሆን ምናምን ነገር especially prank ላይ ማለት ጥንቃቄ ማድረግ ያስፈልጋል። እና ያው የነ ሀይሚና የነ ቡርኬ በእርግጠኝነት በዚህ ይሄን ሁሉ ጊዜ ባለመግባባት ይሄን ሁሉ ጊዜ አሳልፈው ዛሬ ላይ እንግዲህ ወደ አንድ መጥተዋል ማለት ነው፣ ወደ መግባባት መጥተዋል። እና በእርግጠኝነት እኔን ጥላ አትሄድም እያለችው ነው። ከአሁን በኋላ እነሱ ይጣላሉ፣ ይለያያሉ ብለን ልናስብ አንችልም ማለት ነው። አይለያዩም መቼም ቢሆን ማለት ነው። ስለዚህ የሚለያዩ ሰዎች አይደሉም ማለት ነው። የተወደዳችሁና የተከበራችሁ ቤተሰቦቼ እንግዲህ ከረጅም ጊዜ መጥፋት በኋላ ዛሬ መጥቼ ይህን ያህል ካልኳችሁ በቂ ነው። ቻናሌን subscribe ካላደረጋችሁ subscribe እንድታደርጉ በትህትና ጠይቃለሁ። Subscribe ያደረጋችሁ ደግሞ like እና share አድርጉ። በሚቀጥለው በሚፈጠሩ ነገሮች ሰፋ ባሉ ፕሮግራሞች እንደውም ሀሳቦች ምናምን ከእናንተ ጋር እሆናለሁ። እስከዛው በያላችሁበት ሰላማችሁ ብዝት ይበል። እወዳችኋለሁ፣ አከብራችኋለሁ። ቻው።